ሰላም ጤና ይስጥልን ተመልካቾቻችን፣ ከአማራ ሳተላይት ሬዲዮና ቴሌቪዥን እንግዲህ በዛሬ ቆይታችን በርካታ ነገሮችን እያነሳን ቆይታ ልናደርግ አቶ ተክለ ሃይማኖት ገብረ አየዘጊ ጋር የኦተና ኮሚኒኬሽን ዳይሬክተር ናቸው። ኦተና ማለት የዓለም አቀፍ የተጋሩ ጥምረት ለአዎንታዊ ተግባር ማለት ነው። እንግዲህ በዋነኝነት የሚሰራውም የሰብአዊ መብት ላይ፣ የሰብአዊ መብት ጉዳዮች፣ ትምህርት፣ ጤና፣ ቴክኖሎጂ ጥናትና ምርምር የሚሰራ ሀገር አቀፍ ተቋም ነው። በፊት መቀመጫው ስዊዘርላንድ ጄኔቫ ነበር። በዋነኝነት እዛ ነው። አሁንም ደግሞ በሀገር አቀፍ ደረጃ በዋነኝነት ትግራይ ክልል ላይ አድርጎ እየተንቀሳቀሰ የሚገኝ ድርጅት ነው። እሳቸው ጋር ቆይታ እናደርጋለን። እንኳን ደህና መጡ።
እንኳን ደህና ቆዩ።
እሺ፣ አመሰግናለሁ። እንግዲህ በዋነኝነት ዛሬ ቆይታ የምናደርገው የሰብአዊ መብት አያያዝ ነው። የሰብአዊ መብት አያያዝ በትግራይ ክልል ያለውን ነባራዊ ሁኔታ በዋነኝነትም እዛ ጋር ስለምሰሩ ምን እንደሚመስል እንድትነግሩን ነው። በትግራይ ክልል ያለው የሰብአዊ መብት አያያዝ ምን ይመስላል በእናንተ ግምገማ?
አመሰግናለሁኝ ለአስራት ቴሌቪዥን ይህን ለእኔ ድምፅ፣ ለኦትና ድምፅ መስጠት ማለት ለህዝብ ስለሆነ፣ ለዚህ በህዝብ ስም፣ በኢትዮጵያ ህዝብና በትግራይ ስም ለማመስገን እፈልጋለሁ። እንዲሁም በኦትና ስም ለማመስገን እፈልጋለሁኝ። ይኸው ትግራይ ውስጥ ያለው የመልካም አስተዳደር ጥያቄ ጋር ተያያዘ ነው ሰብአዊ መብት አብሮ የሚሄደው ማለት ነው። ሁለቱም ጥያቄዎች የመልካም አስተዳደር ጥያቄ ሲነሳ በተለያዩ የሰብአዊ መብት ጥያቄ፣ የዲሞክራሲያዊ መብት ጥያቄ እነኚህ ነገር ሲነሱ በዛው ልክ የሰብአዊ መብትን እጣ ፋንታ ይሄዳል ማለት ነው። ስለዚህ አንተን ወይ ማህበረሰቡ ጥያቄ እያነሳ ሲሄድ የዲሞክራሲ ጥያቄና የሰብአዊ መብት ጥያቄ በዛው ልክ ይገመታል። ስለዚህ ያለው ሁኔታ በጣም ጥሩ አይደለም። ስለዚህ እኛም ስንከታተል ቆይተናል። አንዳንድ የሚመለከታቸው አካላትም እነሱ ጋር ስንወያይ ቆይተናል፣ ስንነግራቸው ቆይተናል። ቢሆንም እስካሁን ድረስ እንትን ለውጥ የለውም። ለምሳሌ ሰብአዊ መብት አያያዝ ስናይ በእስራትም ውስጥ የታሰሩም ሰዎችም ያለው፣ ውጭ ጋም ያለው ወጣቶችም መልካም አስተዳደር ጥያቄ የሚያነሱ ሰዎችም፣ እንደ የማንኛውም ነገር ልማት መሰረት አድርጎ የሚንቀሳቀስ አካላትም እነዚህ በጥሩ ሁኔታ አይደለም ያለው በአሁን ሰዓት ማለት ነው። ማለት ይህ ሲባል እንደ አጠቃላይ 100% ህዝብ ብቻ ማለት ሳይሆን የሚያነሱ አካላትን፣ ለውጥ የሚፈልጉ አካላት፣ ዴሞክራሲ ለውጥ ሲባል ከነበርንበት ልክ እድገት እንደማለት ነው። ስለዚህ የዲሞክራሲና የሰብአዊ መብት እንዲሁም ልማት እንዲያብብ የሚፈልጉ አካላት ጥረት ላይ ያለው በእውቀት ቢሆን የሆነ ነገር በራሳቸው በጎ ትግል የታገለ አካሄድ የሚያካሄድ አካላት ፈተናውን ተቋቁመው ያው ትግልን እስካሁን ድረስ እያካሄዱ ነው ያለው። ምክንያቱም መንግስት እስከሚገባው ድረስ፣ መንግስት እስከሚያውቀው ድረስ፣ ይሄ ጉዳይ አሀ ብሎ እስከሚገባው ድረስ እየሄዱ ነው ያለው። ስለዚህ ይህን እስካሁን ድረስ ስንከታተል ቆይተናል ማለት ነው።
በትግራይ ክልል ያለው የሰብአዊ መብት ጥሰት የሚፈጸምባቸው ሰዎች ምን አይነት ሰዎች ናቸው?
Okay፣ ከቀደም መግለጽ እንደሞከርኩት ይሄ አሁን ትግራይ ውስጥ በተቃዋሚ ፓርቲዎች ላይም እንዳለ አይተናል። በወጣቶች ዝም ብሎ ሲቪል normal ነዋሪ የሆነ ማህበረሰብ ላይም እንደዛ የሰብአዊ መብት ጥሰት እየተፈጸመባቸው እንደሆነ ነው በዋናነት መረጃም እኛ ያለ ይዘናል። ስለዚህ በጣም ለራሱ ተጋሩ ለተጋሩ በሚል ይሄ ምንድነው? እነኛ አካላት የሀሳብ ልዩነት ያላቸው ናቸው። ከ ideology ለምሳሌ ትግራይ ውስጥ መንግስት ያለው አካል ወይም በዛው ፓርቲ ያለው ከነሱ ወጣ ያለ አካል፣ እንትኑ ከነባራዊ ሁኔታ የወጣ አስተሳሰብ ያለው ሰው፣ ለውጥን ትግራይን መበልጸግ የሚፈልግ ሰው አለ። ግን ያቺ ነገር ለምሳሌ የዲሞክራሲ መብት መጠበቅ አለበት፣ የማንኛው ዜጋ መጠበቅ አለበት ብሎ የሚከራከር አካል ሲዳረግ ምን ማለት ነው? እዛች እስከ የክልሉ ፕሬዚደንት ጽሕፈት ቤት ድረስ ትሄዳለች if necessary። ስለዚህ ይሄ እስከዚህ ድረስ ስለምትሄድ ማንኛው አካል ስለሚነካ
ማሳያው ምንድን ነው? ላይ ድረስ መሄዱ እርግጠኛነት ምንሆንበት ወይም ደግሞ ይሄ መረጃ ግለሰብ ያነሳው ነገር ላይ ቢሮ የሚደርስበት ነገር?
ስልህ ምን ማለት ነው? በዛኛ በእያንዳንዱ ቤት እስከ የክልሉ ጽሕፈት ቤት ያለው ነገር የስራ ግድፈት ስለ እንዳለው ይታወቃል አይደል እንዴ? ራሱም የሚናገር በየጊዜው ነው። ስለዚህ ያቺ የስራ ግድፈት ትክክል አይደለም ብለህ በዲሞክራሲያዊና የኢኮኖሚና የሰብአዊ መብት እንትን መሰረት አድርገህ ስትጠየቅ፣ በትክክለኛ ህገ መንግስት አድርገህ ስትጠይቅ ያ ጥያቄ የሚያሟላ ሰው የለም። ሁሉም እዛው እየተበከለ ነው ማለት ነው። ገብቶሃል? ተበክሎ መሆኑን ስለሚያውቅ ራሱም ስለሚጠየቅ ጥያቄውን ማዳከም ነው የሚሻለው የእነሱ ምርጫ ማለት ነው። ስለዚህ ለምሳሌ ያክል በተንቤን ዓብይ ዓዲ ኃይለማርያም ሕሉፍ የተባለ፣ ማዕርግ ገዛኝ የተባለ፣ እንዲሁም ጸጋይ ደስታ የተባሉ ሌሎችም ወጣቶች አለ ማለት ነው። እነዚህ የሚያነሱት ጥያቄ ምንድን ነው? እዛ አካባቢ ለምሳሌ በተንቤን አካባቢ የልማት ጥያቄ አላቸው። የእነሱ ብቻ ሳይሆን የማህበረሰቡ ማለት ነው። ስለዚህ ዲሞክራሲ አፈናም አለ፣ የዲሞክራሲ የልማት አፈና አለ። ይህን አፈናን ይመለስልን። ለምሳሌ የተንቤን ጥያቄ ለምሳሌ አንድ ልንገርህ፣ የሌላኛው አስፈላጊ ሆነ ነገር አለው። የዞን ጥያቄ አለው ማህበረሰቡ። የዞን ጥያቄ ያለበት የፈለገው ምክንያት ለምንድን ነው ብለን እኛም አጥንተን ነበር የሚፈለገው። ለምሳሌ በጣም ከይጭላ አበርገለ ታውቃለህ፣ ከይጭላ አበርገለ ወደ አክሱም ለመሄድ በጣም ሩቅ ነው። አክሱም ነው ዞኑ፣ የማዕከላዊ ዞን የትግራይ። ከይጭላ አበርገለ ከዛ ተነስቶ አክሱም ለመሄድ በጣም ትራንስፖርትና አቅም የሌለው ሰው ደግሞ በጣም crisis ነው። ስለዚህ የፍትህ ጥያቄ፣ የተለያዩ መልካም ጥያቄ፣ የመልካም አስተዳደር ጥያቄ ሲኖሩ ወደዛ ድረስ ሲሄድ ይሄ ጥያቄያችን በእንግልት ውስጥ ስለገባን ስለዚህ ከዚህ ለማላቀቅ የዞን ጥያቄ ይመልስልን ብሎ ያነስቶ ነበር የማህበረሰቡ ማለት ነው። ፍትህም በዛ በቅርብ በአቅራቢያው እያስተዳደር እንጂ አንድ ሀገር ወይ አንድ ክልል ለመመስረት ወይ ሌላ ምስጢር ኑሮት አይደለም። ይሄ ጉዳይ ጥያቄ positive ነው። ይህ ጥያቄ ደግሞ የዛሬ አይደለም። It has been it's long standing question፣ የቆየ ጥያቄ ነው። ለዚህ አሁን ጎልቶ ስለወጣ ነው እንጂ ቆይተዋል። ይህም የትግራይ ምክትል ርዕሰ መስተዳድር ዶክተር ደብረጽዮን እዛው ጥያቄው የተንቤን ህዝብ፣ የተለያዩ የትግራይ ክፍል እንትን ማህበረሰብ ይህ ጥያቄውን አዳምጦ ሄደዋል። ጥያቄውን ካዳመጡ በኋላ ግን ግብረ መልሱ ምን ላይ እንደደረሰ ማህበረሰቡ እያወቀ አይደለም። አይ እያየነው ነው፣ ተረጋጉ፣ ችግር የለም፣ ችግራችሁ ችግራችን ነው ብሎ ቢናገረው ኖሮ ማህበረሰቡ ይህን ያክል በችግር ውስጥ አይወድቅም ነበር፣ ጥርጣሬም አይኖረው ነበር ማለት ነው። ስለዚህ ሌላኛው ምንድን ነው? እኩል የልማት ክፍፍል የለም ብሎ የሚጠይቀው። ሌላ አካባቢ የልማት ጥፍጥፍ ሲኖር እኛ አካባቢ ግን የለም ብሎ ነው የሚጠይቀው።
ለምንድን ነው እንደዛ የሚሆነው? እንግዲህ የትግራይ ማህበረሰብ እንደሌላው ክልል አንድ ክልል ውስጥ ነው። የተንቤ ነዋሪዎች ወይም ደግሞ የዛ አካባቢ ሰዎች እነዚህ የመልማት ጸጋ የማይፈቀድላቸው ለምንድን ነው ብላችሁ የጠየቃችሁት ነገር አለ? እናንተስ?
እኮ ያው እኛም ምን ያርግ እንደሆነ እሱ ነገር አለው። ስለዚህ ምክንያቱ ምንድን ነው ብለን እኛ ስንጠይቅ እስካሁን ድረስ ግልጽ አይደለም። በነገራችን ላይ ያው ህዝቡ ለምን እንደታገለና በተጋድሎ ለምን እንደታገለ ድሮ ስርዓትን ለመቀየር ለምን ያውቃል። ለልማትም የልማት ጥያቄም ለመጠየቅም ያውቃል ሁሉም። ምክንያቱም ማንንም መለመን አይፈልግም፣ የማንን ፊት ማየት አይፈልግም። እኔ አስተዋጽኦ የማደርግበት ነገር አስተዋጽኦ አድርጌያለሁ፣ ታግያለሁ። የታገልኩበት ምክንያት ደግሞ ለልማትና ለዲሞክራሲ ነው፣ መስፈን ነው። ስለዚህ ይህ የታገልንበት ምክንያት ደግሞ አሁን በተግባር እያየንበት አይደለም ያለው። ስለዚህ ይህ ነገር ይመለስን ብሎ ዘውትር የህዝብ ጥያቄ የቆየ ነው። Long time ከ83 ዓመተ ምህረት ጀምሮ የእንደዚህ አይነት ጥያቄ ያለው ማህበረሰብና ይሄ ጥያቄ የልማት ጥያቄ ትግራይ ተንቤን ብቻ አይደለም ያለው፣ በተለያዩ አዲግራት አለ ይሄ ጥያቄ ማለት ነው። ይሄ እንደርታ አካባቢም አለ። እነዚህ የመሬትም ጥያቄ አላቸው ማለት ነው። እነዚህ የመሬት ጥያቄ ሲኖራቸው ወጣቶችን ይሄ በመሬት ላይ ያለው የመሬት አያያዝና የሚከፈላቸው ካሳ ትክክል አይደለም ብሎ ወጣቶች ይጠይቃሉ። ብሎም የተማሩ አካላት ምን አገባችሁ እናንተ፣ ሆን ብላችሁ ህዝብና መንግስቱን ለማጣላት ስላስባችሁ ነው ተብሎ እነሱም ይታሰራሉ፣ ይስፈራራሉ፣ ይደበደባሉ ማለት ነው። ይህን ነው ችግሩ የአፈና የደረሰባቸው አካላት።
ይሄ እንትጮ አካባቢ ደግሞ ወይም እዛ አካባቢ አንድ ጥያ የሽጉጥ አለው ተብሎ በሚል ጥርጣሬ ልጁን ደብድቦት መንገድ ላይ ነው ጥሎት የሄዱ ፖሊሶቹ ማለት ነው። ለዚህ ይህም ልጁ ምን ይባላል? ኃይለ ኪዳነ ይባላል። ወዲ ብርጭቆ ይባላል። በእገላ ገሩሰናይ እንትጮ አሕፈሮም ወረዳ ፖሊሶቹን ልጅ ደብድቦት ሄደዋል። በዚህ ባለፉት 2 ወራት ውስጥ ማለት ነው። እኛ ይሄ ደግሞ መረጃው እስከ ድረስ አጥርተን ያው ማህበራዊ ሚዲያ ላይ የለቀውንበት ነበር፣ ተጽፎ ነበር። ግብረ መልስ ደግሞ ያው እንዲጠየቅ ይደረጋል በሚል አለ። ግን እስካሁን ድረስ ምን ያክል ውጤታማ ነው ነው? ምንድነው ችግሩ? ማንኛው ዜጋ መብቱ ከተጣሰ በኋላ አይ እዛ አካባቢ ጥሩ እንዳልነበረና ያው መደገም እንደገና እንደዚህ ነገር መፈጸም እንደሌለበት ተብሎ በዛ ችላ ተብሎ ይታለፈ ይሄ ጉዳይ ማለት ነው። ለምን ነው ችላ ተብሎ የሚታለፈው? መልካም አስተዳደር የጠየቀ ሰው ለምን ጠየቅ ተብሎ ይታፈናል። የተደበደበው ሰው መብቱን የዴሞክራሲ መብት የተጣሰበት ሰው ደግሞ ራሱ ላይ ሲደርስ ደግሞ ችላ ተብሎ የሚታለፈው ምንድን ነው ነው? ይህ ሚዛናዊ ያልጠበቀ አካሄድ አስተዳደር ነው። Maladministration, mismanagement ያለው ነው። ሌላኛው ማዕርግ የተባለው ማዕርግ እና ጸጋይ ደስታ፣ ኃይለማርያም ሕሉፍ ያልኩ እነዚህ አካላትም ለምሳሌ በተለይ ማዕርግና ኃይለማርያም ሕሉፍ የተባሉ በአይደር ከተንቤን ዓብዪ ዓዲ ወደ አይደር ሆስፒታል ገብተዋል ማለት ነው ለመታከም። እግራቸው ተሰብሮ ጀርባቸው ወገባቸው ተደብድቦ በፖሊሶችም ስታይ፣ ስለዚህ እነዚህ አካላት የሰብአዊ መብት ጥሰት ደርሶባቸዋል ማለት ነው። ግን እስካሁን ድረስ ወደ የክልሉ ፖሊስ ኮሚሽን ደውለን ነበር። እዛ አካባቢ በሚሰሩ አካላት expert አለ። ይህን ነገር የምናውቀው ተአምር የለም አሉ። እሺ ቢሆን ማወቅ ነበረባቸው፣ ግን እወቁትና ይህን ነገር አጣሩት ስንላቸው እሺ እንደገና መለስ ስንደውል እሺ ይላሉ ማለት ነው። ለዚህ ምን አለኝ የፖሊስ ኮሚሽኑ ሰራተኛ አንድ ደውዬለት፣ አይ ከሆነ ሌላ ጊዜ እንዳይደገም እናደርጋለን አለ። እንዴት ሌላ ጊዜ ዝም ብሎ ይታለፋል? አንድ አካሉ paralyze ሆኖ የተሰበረ ሰው እንዴት ሌላ ጊዜ እንዳይደገም ይደረጋል? ምን ማለት ነው? ይህ ቀልድ እኮ ነው። ለዚህ ይህ ጉዳይ ደግሞ ነገ በእያንዳንዱ ቤት ያንኳኳል ማለት ነው። በእያንዳንዱ ቤት በር ላይ ስለማንኳኳ ይህ ነገር የወረርሽኝ የአፈናና የዴሞክራሲ ጥሰትና የሰብአዊ መብት ጥሰት ወረርሽኝ ማቆም አለበት። እነዛ አካላት ህገ መንግስት ታዲያ መቼ ነው የምናከብረው የሚል ነገር፣ ስለዚህ የመልካም አስተዳደር የሚጠይቁ አካላት እነዚህ ጉዳት እንደደረሰባቸው፣ human right ኣቸውን violate እንደተደረገና democratic violate እንደተደረገና የልማት ጥያቄን violate እንደተደረገ እንደተጣሰም አጣርተናል ማለት ነው። መረጃም አለን። አንድ ሰሎሞን በላይ የተባለ በመቀለ ሓድነት ክፍለ ከተማ እዛው ላይ ደግሞ እሱ ፖሊሶችና ሚሊሻዎች ሌሊት ቤት ገብቶ እንደደበደቡት እንደው በትግራይ ቴሌቪዥን ተስተላልፎ ነበር ማለት ነው። ግን ያው ሁሉ እሱ የሚለው የእነኛ አካላት ተከሰው የተባለ ነው እና ግን የእነሱ ወጣ ገባ ያለ ነው። ዝም ብሎ የመዘናጋትና እንደዚህ የመረሳት ሁኔታ እየተፈጠረ ነው። በጥብቅ መንግስት እየተከታተለ አይደለም ያለው ብለዋል። ለዚህ ምንድን ነው ወጣ ገባ የሚባለው? ለምንድን ነው ፍርድ ቤቱ በትክክል ይዞ ጉዳይ የሚያስፈጽመው? ይሄ የኛ ጥያቄ እኮ በዚህ
እንደ አጠቃላይ በትግራይ ክልል እነዚህን ጨምሮ በይፋ ያልተገለጸ የአስቸኳይ ጊዜ አዋጅ አለ ይባላል እና ይሄ ምን ያህል እውነት ነው?
አስቸኳይ አዋጁ ከዚህ ጋር የተያያዘ ነው ከጠቀስኩት።
አዎ፣ እንደ አጠቃላይ ነው እኔ የጠየኩት።
አዎ፣ ስለዚህ ይፋ ያልተደረገ ወይም እውቅና ያልተሰጠበት ማለት ይችላል። አንድ አስቸኳይ አዋጅ ጊዜ እዛ ውስጥ እንዳለም አይተናል። በሚዲያ ወይም መንግስት ራሱ መግለጫ ባይሰጥበት ተግባር ግን አይተናል። መሬት ላይ ያለው ነገር ማለት ነው። መሬቱ እንደዛ የሚያስብል ጉዳይ ነው። ለምሳሌ በናሙና የወሰድነው በአዲግራት፣ ውቅሮ፣ ዓብዪ ዓዲ፣ ኩሓ እነዚህ አካላት አይተናል ማለት ነው። Sample የወሰድነው ማለት ነው። ለዚህ በዚያ አካባቢ ከ3 ሰዓት ወይም ከ4 ሰዓት በኋላ ሰው ሲንቀሳቀስ የት ነበርክ፣ ማነህ፣ ለምንስ በዚህ ሰዓት ተገኘህ ተብሎ ይጠይቃሉ። ይስፈራራ። የሚጠይቀው አካል ደግሞ ምንድነው? የልዩ ኃይል ፖሊስ special armed forces አለው እዛ ክልል ውስጥ በየወረዳው የተሰማረው ማለት ነው። እና ለምንድን ነው እነኛ አንድ ይሄ ነው።
የሰዓት እላፊ በሰዓት እላፊ ውስጥ ተገኝታችሁ ተብሎ የሚስፈራሩና ጉዳት የሚደርስባቸው አካላትም እንዳሉ ነው። እንደዚህ ለምሳሌ አንተ የት ነበርክ ብለው እነሱ ሲጠይቅህ መልስን አመርቂ ካልሆነ ወይም አጥጋቢ ካልሆነ ያው መደበድህ ነው። አንበርክኮ እስፓልት ላይ አንበርክኮ ለረጅም መንገድ በጉልበታቸው እንዲሄዱ ይደረጋል ማለት ነው። ይህን ሰምተናል። በጣም የሚያሳዝን ጉዳይ ማለት በጉልበታቸው ድረስ እስከሚሄዱ ድረስ አንበርክኮ ሂዱ ይባላሉ ማለት ነው። የት ነበርክ አንተ? ሌላ ጉዳይ ያለብህ ነው። ለምሳሌ በተንቤን ዓብዪ ዓዲ እነዚህ ይሄ ወያላ ነው የሚባሉ ሰርቶ የጉልበት የሚተዳደር አለ፣ መኪና የሚያወርዱ የሚሰቅሉ አለ። ሌሊት ከ3 ሳምንት በፊት ወይም አካባቢ ነው የእነሱ መኪና ሌሊት ያወርዳሉ፣ ይጭናሉ ምናምን። ግን ይሄን ነገር መስራት አልቻሉም። እንዳልቻሉ ነው የሰማነው። ወደ ከንቲባ ሄዶ ቅሬታቸው አቅርቧል ማለት ነው። እኛ መስራት አልቻልንም፣ ለዚህ እኛ እንድንሰራ ይፈቀድልን፣ ምን ስላደረገ ነው ብሎ ቅሬታቸው ያቀርቡበት ሁኔታ ነበር። ለዚህ እንደዛ አይነት ነገር አንድ የአስቸኳይ ጊዜ መግለጫው ነው፣ በሰዓት እላፊ መንቀሳቀስ እንደሌለበት። ሁለተኛ ደግሞ እዛ በቡድን ተሰብስበ መሄድ እንደማይቻል ማለት ነው። በእያንዳንዱ ቡድን ለምሳሌ እንደዚህ የልማት ጥያቄ የሚያነሱ አካላትን ሰላይ እንዲሰላያቸው ይደረጋል ማለት ነው። ማንም ሰው ዝም ብለህ ስትሄድ ወይ በቡድን ስትወያይ ምን ያደርጉ ነው አዳምጣቸው ይባላል ማለት ነው። ያው ስብሰባ ላይ የተናገሩት ነው። እዛ ላይ ቢያወሩትም፣ ሻይ ቤቱ ላይ ቁጭ ብለው ቢያወሩትም ስብሰባ ላይ ያወሩት ነው። እንግዲያውስ ምንም ተአምር የለውም። ሁሉም ሰው እኮ እኔ ወክዬ እንኳን ባልናገር ግን እነዚህ ጉዳት የደረሰባቸው አካላት ስናገር ማለት ነው። ሌላኛ ደግሞ የኢትዮጵያ ሚዲያዎች፣ የፌዴራል ሚዲያዎች ቀጥታ እዛ ሄዶ የሚዲያ ሽፋን መስጠት አይችልም። አንድ የወረዳ አስተዳደር ወይም ኃላፊ ጠይቀንበት ነበር። የልማት ጥያቄ ምናምን ችግር አለብን ምናምን ብሎ፣ እሺ ይሄን ነገር ጥያቄው በፌዴራል ነበር የሚመለሰው። ስለዚህ ለምን የፌዴራል ሚዲያ መጥተው
ኢቲቪ አሁን እነ ፋና እየገቡ ይሰራሉ።
ቅርንጫፍ አላቸው። ለምሳሌ ኢቲቪ ቅርንጫፍ አለው እዛ ውስጥ። ለምሳሌ አንተ ቀጥታ ወደዛ አንድ ከዚህ የሄዱ ሰዎች የትግራይ ኮሚኒኬሽን ቢሮ ፍቃድ አላቸው ወይ ብሎናል ብሎ አንድ የፌዴራል ሚዲያ እኔን ሲያወራኝ ነበር። ቀጥታ ሄደም መመዘገብ አይችልም እዛ አካባቢ ማለት ነው። ልክ እንደዛ አይነት ተመሳሳይ ነገር አለ ማለት ነው።
ለምንድን ነው ይሄም እንዳይደረግ የሚፈልጉት እነሱ?
እኛ እንዳየነው ከሆነ ያው ይሄ የመልካም አስተዳደር ጥያቄና የዲሞክራሲ ጥያቄ ችግር አለ፣ እሱ እንዲያወጣ ነው። ልክ በኢትዮጵያ ውስጥ በየደርቅ በወሎ ነበርና በትግራይ ውስጥ ደርቅ የረሃብ ጥያቄ ነበረ። እሱን ታፍኖ ቆየ። የቢቢሲ ሪፖርተር መጥቶ ይሄ ነገር ካጋለጠ በኋላ፣ ዓለምን ካስታወቀ በኋላ ነው የኢትዮጵያ ሕዝብ እርዳታ ያገኘ ማለት ነው። ስለዚህ እዛ አካባቢ ያለው የመልካም አስተዳደር ጥያቄ ኢትዮጵያ ውስጥ ወይ ሌላ ህዝቡም እንዳያውቀው ነው። በየአካባቢው ለምሳሌ በአንድ ወረዳ ጥያቄ ካለ እዛው ታፍኖ እንዲቀር፣ ሌላ አካባቢ ታፍኖ እንዲቀር። ለምሳሌ የመብራት ጥያቄ አለ፣ የውሃ ጥያቄ አለ ብሎ እንደዚህ ያወራሉ፣ ይፈቀድላቸዋል። ይሄ common ነው። በአውር ምን የሚያመጣው ነገር? አዎ ሁሉ ችግሩ ማን ጋ ነው ይባላል። ሌላ ከዚህ ባሻገር የሰብአዊ መብት ጥሰት አለ። ለምሳሌ እነዚህ የሰብአዊ መብት ጥሰት የደረሰባቸው አካላትን እስካሁን ሚዲያ ሽፋን አላገኘም በዛ ክልል። ለምሳሌ አንዱን ያገኘው ሰለሞን በላይ የተባለ ነው። አካሉ 5% paralyzed ሆኗል። እሱ 5% በአይደር ሪፈራል ሆስፒታል ሰርቲፊኬት ተሰጥቶበታል ማለት ነው።
ያለበት ነባራዊ ሁኔታ ምንድን ነው?
Paralyzed ያው already በቃ ሌላ ጊዜም ሌላ ህይወትም እንደዛ paralyze ሆኖ እንዲቀጥል ነው። ይህ ሰው በቃ በዚህ ዓለም ውስጥ ነው ያለው ማለት ነው። አውስትራሊያ ነበር የሚሰራው፣ እዛ ውጭ ሀገር ሄዶ ታክሞ ምናምን፣ እዚህም አሁን እየታከመ ሰርቶ የሚኖር ሰው ያው አሁን ያው ጠባቂ ሆኖ መኖር ነው እንግዲህ paralyze ከሆነ አካሉ it's okay መጪ ህይወቱ። ለዚህ እንደዚህ መሰል እንኳን ለምንድን ነው ለምሳሌ በተንቤንና በማይጨው በኩሓ ላይ የተደበደቡ አካላትን ለምንድን ነው የክልሉ ሚዲያዎች የሚያስተላልፍ? አንድ የክልሉ ሚዲያዎች ታውቃለህ፣ የዛኛው ክልሉ አዝማሪ ናቸው፣ የክልሉ መንግስት አዝማሪ ናቸው። ወዶ ሳይሆን እኛ በየጊዜው እነሱ ጋር እንገናኛለን። Of course ያለው ሁኔታ ምክንያቱም እድገት ስለ እነዚህ አካላት መሰላት ትችላለች ብዬ ነግራቸው ነበር።
እንደው አንተም በጋዜጠኝነት ህይወትህ ትማራለህ እና አሁንም ማስተርስም እየተማርክ ነው። ሚዲያ ገለልተኛ ነው ተብሎ ይታመናልና ሀገራችን ያለችበት ነባራዊ ሁኔታ አለ።
ሚዲያ የህዝብ ነው ይባላል እና እዛ ያለው ማለትም ድምፀ ወያኔም አለ፣ ትግራይ ቴሌቪዥንም አለ፣ ሌሎችም አሉ እና እነዚህ ማገልገል ያለባቸው ስለማን ነው? ከህዝቡ ጎን መወገን የለባቸውም ወይ? ህዝቡን ካልሄዱ መንግስት ይመጣል፣ ይሄዳል፣ ያልፋል። በርካታ መንግስታቶችም አልፈዋል እና ከዚህ አንጻር።
ይሄ ሳይንስ ነው ያልከው፣ ሳይንስ ነው ማለት ሳይንስ ሀቁን ነው ማለት ነው። እኛ ሀገር ዳኛ ነፃ ነው፣ ጋዜጠኛ ሚዲያ ነፃ ነው ሲባል ያው ወይም እንትን ላይ አዋጅ ላይ ታገኘዋለህ፣ ህገ መንግስት ላይ ታገኘዋለህ፣ ዓለም አቀፍ ላይ ታገኘዋለህ፣ African Charter ውስጥ ታገኘዋለህ፣ European Charter፣ ሰብአዊ መብት ህገ መንግስት ሰብአዊ መብትም እዛ ያለ እዛው ክልል ውስጥ ያለው ታገኘዋለህ ማለት ነው። ወደ መሬት ስትወርድ ግን አሁን በአሁን ያለው ሁኔታው ግን ሚዲያ ነፃ ነው ገለልተኛ ሲባል ጋዜጠኛ ሌላ ሀገር ለብቻው ሀገር አለው ማለት አይደለም። እንዳያደላ ነው። ለመንግስትም መንግስት የሆነ ችግር ሲኖር እንዳይደበቅ ነው። ህዝብ የሆነ ነገር ሲኖርም የሆነ ነገር እንዳይደበቅ ተብሎ እንዳይደላ በትክክለኛ ነገር መዘገብ እንዳለበት መስራት እንዳለበት ነው። ይሄ በዛ መሀል ላይ ደግሞ ጋዜጠኛ እንዳይሳሳት ደግሞ የወጣ አለ፣ የሚዲያ ነጻነት አዋጅ አለ። ለምሳሌ አሁን ይሻሻለ የሚገኘው ግን ከአሁን በፊት የነበረው 5/90 2000 የወጣ አዋጅ አለ። እዛው አለ የነጻ እንዴት መስተዳደር እንዳለበት፣ እንዲሁም በ ethics ሚዲያ ላይ ethics ተምሮበታል ማለት ነው። በተለይ በ journalism በጋዜጠኛ ዓለም የነበሩ አካላት እንዴት ይሄን መቃኘት እንዳለ በጣም sensitive ነው። ደግሞ የሚገርም የሁሉም አቀፍ ስለሆነ፣ የሁሉም ሙያ አቀፍ ስለሆነ sensitively በዚህ ይሰራዋል ማለት ነው። መንግስት ግን ምን ይላል? እዛ ውስጥ ያለው ነገር የጠቀስኳቸው ሚዲያዎች አይ እነዚህ አካላት ህዝብ ከህዝብ ሊያጋጩ ስለሚችሉ እኛ ብንቆጣጠር ይሻላል ይላል። ወጣ 5/90 እና 2000 ዓመተ ምህረት ዝባር 2000 ዓመተ ምህረት የወጣ አዋጅ እንዳለ dustbin ውስጥ ገባ ማለት ነው። ቆሻሻ ውስጥ ገባ ማለት ነው። በቃ ተጣለ ማለት ነው። ለምን መንግስት እጁ የሚያስገባት? ህግ ወጥቶ የለ ለምን ነው እነዛ ህግን የጣሰ ያው ይጠይቃል እንዴ? እስከ የትኛው ድረስ እንዳው sensitive ነው። ገብተሃል? ሚዲያ የማንን ጉዳይ መዘገብ መብት አለው። ስለማንን ጉዳይ መዘገብ ነበረበት ማለት ነው። ግን ፊዚክስ ምን ይላል መሰለህ? አንድ ሸክም ተሸክመው ለምን 10,000 ወይ 100,000 ኪሎ ሜትር አትሄድም አለ። ካላወረድከው work አይባልም፣ ስራ ሰርተህ አይባልም ይላል። ወደ መሬት ከትከሻ ወደ መሬት ካላወረድከው ስራ አልሰራም ይባላል። ተሸክመው ከቆምኩ ግን ስራ አልሰራም ይላል ፊዚክስ ማለት ነው። ባለው gravity የጃይዘው ለመግለጽ ስለፈለገ ማለት ነው። ህገ መንግስትም የወጣው እዛ ጥሩ ነው። መሬት ላይ ካልወረደ ግን ህገ መንግስት ማለት አንችልም። ህገ መንግስት ተግባር ላይ ውሏል ማለት አንችልም ማለት ነው። ስለዚህ
አይ በተደጋጋሚም እኛ ስለምናደምጥ ነው እና የትግራይ ክልል ምክትል ርዕሰ መስተዳደሩ ዶክተር ደብረጽዮን ህገ መንግስቱ መጠበቅ አለበት ይላሉ እና በዋነኝነት ህገ መንግስቱ ደግሞ የሚጠበቀው ግዴታ ሌሎች ክልሎች ላይ አይደለም። የትግራይ ክልል ያለው ማህበረሰብ ላይ የሰብአዊ መብት ጥሰት እርስዎ እንደነገሩ እየተፈጸመ ነው። ሰዎች እግራቸው paralyze እየሆነ ነው እና ከዚህ አንጻርም ስለሚጋጭ ነው ሀሳቡ።
Yes, እሱ ላይ ትግራይ ቴሌቪዥን ለምሳሌ አንድ የስራ አስኪያጁ ነበረ፣ አንድ አመት በፊት ነበረ። እሱ ከስራ ለቀዋል። እሱ በደንብ በትክክለኛውን የሚዲያው ህገ መንግስት መሰረት ያደረገ የህዝብ ነው ብሎ ነጻ አካሄድ ነበር ሲሰራው የቆየ ማለት ነው። እና እሱም ለሚዲያም ሲሰጥ መጨረሻ ላይ ከዛ ከስራው እንዲነሳ ተደርገዋል ማለት ነው። ለምን የለሱ ደካማ ጎን የመንግስት እዛ ያለው ስርዓት system ደካማ ጎን የሁሉ እኩል balanced አድርጎ ሲያደላ ሲሰራ ስለቆየ ይሄማ ሊያስቀጥል አይችልም ይሄ ሰው ተብሎ ተቀይሮ አሁን ሌላ ሰው ገብተዋል ማለት ነው። እነሱ ተላላኪ ማለት ነው። መንግስት ተላላኪ መሆኑ ነው እንግዲያውስ ማለቴ ወይም በእነሱ አይን እንደዚህ ማለት አይችልም፣ ግን ሚዲያ ላይ ከዛ በኋላ ያ ሰውዬ ከወጣ በኋላና አሁን የመጣው ስታየው ዝም ብሎ ለይምሰላ የሚቀር ፕሮግራም ነው። ህገ መንግስት ይከበር ሲባል እነዚህ አካላቸው paralyze የሆነ በየክልሉ በየወረዳው እየሰቃዩ ያሉ ሰዎች የት አለ ህገ መንግስት ይከበር ብሎ እነዚህ ማወሩ? እኔ ምልኮ ህዝብና መንግስት ከአንድ የህገ መንግስት ወንዝ ነው የሚቀዱ። በቃ ማንኛው እንደ መለኪያቸውም አንድ ነው። የምትቀዳበትም አንዱ በጀሪካን አንዱ በኩባያ አይደለም የሚቀዳው። በኩባያ ከሆነ መንግስትም በኩባያ ይቀዳል፣ ህዝብም በኩባያ ይቀዳል። ግን ከዛ ወንዝ ህገ መንግስት ይከበር የሚሉትን እኔ ግራ ገብቶኛል፣ የት ላይ እንዳለ ህገ መንግስት ማለት ነው። ወይም እዛ ክልል ውስጥ ያለው ሌላ ወንዝ አለው ማለት ነው። የህገ መንግስት ሌላ ወንዝ አለው ለብቻው ቀድቶ የሚጠጣበት መንገድ አለ ማለት ነው እንጂ ያቺ የጋራ የህገ መንግስት ወንዝ ሁላችን ቀድተን የምንጠቅበት ግን እሱ አይደለም ያለው። ሲጀምር ከዛ አይደለም መንግስት እየቀዳው ያለው፣ ሌላኛው ለብቻው Unwritten constitution ወንዝ አለው። እዛ ቀርቶ ለብቻው የሚጠጣበት ህገ መንግስት አለው። እሱ ምንድን ነው? ራሱ ላይ ሲደርስ የሚጮህበት ነው። ህዝብ ላይ ሲቸገር፣ ህዝብ ሲታፈን ደግሞ የማይጮህበት ምክንያት ምንድን ነው? ስለዚህ ምን ይባላል? ህገ መንግስት ይከበር ይባላል። የትኛው ህገ መንግስት ነው? የዛኛው እንደው ታውቃለህ፣ በ culture ድሮ በኢትዮጵያ ውስጥ አንዳንድ ማህበረሰብ ቤተሰብ ውስጥ ለባል ለብቻው የሚሰራ ወጥ አለ እና ለተቀረውን ቤተሰብ ደግሞ ዝም ብሎ normal የሆነ ምግብ በልተው የሚሄዱበት ነገር አለ፣ culture ነገር አለ። ስለዚህ ለባል ለ family ው የሚሰራ እነዚህ ህጻናቶች ምናምን ለብቻው ወጥ ወይም ሽሮ ነው ምናምን፣ ለዛኛው ለባል ደግሞ የሆነ ለብቻው በደንብ የተሰራ ነገር አለ። ህገ መንግስት አሁን እያየሁን እንደዛ ነው። ለብቻቸው የቺ ወጥ የግላቸው ወጥ ስትነካ ህገ መንግስት ተነክቷል ተነክቷል ብሎ ይጮኻሉ። የህዝቡ የ family ለብቻው የህዝቡ ሲነካ ደግሞ ያው normal ነው፣ የተለመደ ነው፣ ቻልበት ይባላል ማለት ነው። ስለዚህ እዛ ያለው የሚዲያ ነጻነት አንተ ያልከው ነገር በሚዲያ ሲያወራ እንሰማለን። Of course ይሄ ነው ሳይንስ ያልከው fact ኡ ነው፣ logic እነዛ ብለህ ማውራት ትችላለህ። ተግባር ላይ ግን አሁን እኛ ያልነው ደግሞ እነዚህ አካላት በእንትጮ፣ ተንቤን በተለይም እነዚህ አካባቢ የሰብአዊ መብት ጥሰት የደረሰባቸው አካላት አካላቸውም የጎደሉ
የብሔረሰብ ልዩነት አለ እንደ የዛ ማህበረሰብ ውስጥ? ትግራይ ክልል የሚባለውን ውስጥ ላይ አንዱ አንዱ የሚበላለጥበት ነገር አለ።
የብሔረሰብ አንድ ደስ እንደው የምንኮራበት እንኳን እንደዛ ያለውም። ለምሳሌ የማን ብሔር መጥቶ ጭቆና የሚደርስበት ነገር እዛ አንድ ደስ ይላል የለውም።
በዋነኝነት
መንግስት ነው ራሱ system ግን እንደዚህ አድርገዋል።
System ኡ ይጨቁናቸዋል ወይ ነው አገዛዙ ዘመነ መንግስቱ አሁን ያለው የወያኔ ስርዓት ወይም ደግሞ ህወሓት የሚባለው እዛ አካባቢ ያለው አንዱ አንዱን ያበላለጣ ነው በእናንተ እይታ፣ በእናንተ ግምገማ?
እነዚህ አካል መብታቸው የጣሱ አካላትን መንግስት ይወቀባቸውና ጉዳት ላይ እነዚህ አካላት ያደረሱ አካላት የጸጥታ አካላትን በህግ ይጠየቁልን ነው። እንዳልኩ ደግሞ በውቅሮ፣ በኩሓ፣ እንደርታ፣ ተንቤን፣ አዲግራት አካባቢ እነዚህ የህዝብ ጥያቄ የመልካም አስተዳደር ጥያቄ ይነሳል። እነዚህ የመልካም አስተዳደር ጥያቄ ሲነሳ በዛ አካባቢ ሲፈጠር መንግስት በዛ ላይ ያደላል። የጠያቂውን መብት የጠያቂውን ድምፅ እንዲታፈን ያደርጋል ማለት ነው። ይህ ነው ችግሩ። የብሔር
ለምንድን ነው እንደዛ የሚያደርገው? ለምሳሌ እኔ እንደሚገባኝ እኔ ከአንተ ባላቅ በአብዛኛውም በብዙም ጥናትም ስላደረጋችሁበት የዓለም አቀፍ ተጋሩ ጥምረት ለአዎንታዊ ተግባርም ዳይሬክተር እንደመሆነው ከዚህ ጋር ያለው ነባራዊ ሁኔታን ቢያስረዱ እንደው ሰፋ አድርገው ግልጽ ብናደርገው ብዬ ነው። ተመልካችም ያው እየተከታተለንም ስለሆነ።
አዎ፣ ለምሳሌ አዲግራት ዩኒቨርሲቲ እሱ መሰረት አድርገን እኛም ያየነው አዲግራት ዩኒቨርሲቲ በዚህ ዓመት ጥናት ያካሄዱ ነበር። በትግራይ ማዕከላዊ ዞን ላይ ጥናት አካሂደዋል። ጥናቱ በሁለመና ላይ በኢኮኖሚ፣ ማህበራዊ መሰረት አድርጎ አኗኗር፣ ጤና ምናምን መሰረት አድርጎ ጥናት አካሂደዋል። የህብረተሰቡ የአንድ አኗኗር ህይወት መሰረት አድርጎ ጥናት አካሂደዋል። ይህ የሚተባበረው በትግራይ መንግስት በግብርና ጽሕፈት ቤት ቢሮ ነው ባልሳሳት የሚተባበር ጉዳይ ነው ማለት ነው። እና በትግራይ ማዕከላዊ ዞን ላይ list አስቀምጠዋል። በጣም በክፉኛ የተጠቁ ብሎ ጥናቱ እንደሚያሳየን አንድ ከዚህ መካከል ያው አንድ አካባቢ ስም ጠርተህ ስትናገር ልክ ያው እያደላ ነው ምናምን ይባላል። እኔ ግን ሳይንስ መሰረት አድርጌ እናገራለሁ። እና ምንድነው እዛው ላይ data ያገኘው ነው ምን ታውቃለህ? ቆላ ተንቤን የሚባል ቆላ ተንቤን 44% በድህነት ወለል የሚኖር ማህበረሰብ ነው ተብሎ ጥናት ወጥተዋል። አብይ ዓዲም ለዛ 42% በድህነት ወለል የሚሰር ማህበረሰብ ነው። ይጭላ አበርገለም እንደዛ አካባቢ ነው። 40 ገደማ ያክል percent በድህነት ወለል የሚኖር ማህበረሰብ ነው። እዛ ወርዕለኸ የሚባል አካባቢም እንደዛ ነው። ተመሳሳይ ቀረቤታ ያላቸው አካላት ናቸው። ከዚህ ከትግራይ ማዕከላዊ ዞን ውስጥ መካከል በጣም በድህነት የተከፉ በክፉኛ የተመቱ አካላት ወረዳዎች ናቸው ማለት ነው። የህዝብ ጥያቄና የጥናቱን ፊት አድርገዋል። ስለዚህ እኛ የመልካም አስተዳደር ችግር አለብን፣ የልማትም ተቋዳሽ አይደለም። ማህበረሰቡን እየጠየቀ ነው ያለው። ጥናቱም ይሄን ነው። 44% በድህነት ወለል እየኖሩ ነው ይሄ ማህበረሰብ ማለት ነው። That means by half ወደ ግማሽ ሲገባ ነው ማለት ነው።
የተሻለ የሚኖረው የትኛው ነው?
የተሻለ የሚኖረው አድዋ 14% ይላል። በድህነት ወለል የሚኖር ማህበረሰብ 44 እና 14
እኔም ቅድም ጥያቄ ያነሳሁልህ
የ30% ልዩነት አለው።
አዎ አቶ ተክለ ሃይማኖት፣ እኔም በዋነኝነት ያነሳሁልህ ይሄን ልዩነት ለምን ተፈጠረ ነው። እኔ አሁን እናንተ በጥናታችሁ
እኩል የሀብት ክፍፍል አለመኖሩ፣ ያደላ ፖሊሲ መኖሩ ነው።
ይሄ የተፈጠረው በምን ምክንያት ነው እንጂ እነዚህ እንዲፈጠር የተደረገው?
I guess ይሄ እንዳልኩ ጥያቄውን በየጊዜው የሚያራምድ ማህበረሰብ በዛው ልክም የልማት ተቋዳሽ አይሆንም። የተንቤን ህዝብ እንዳልኩ በየጊዜ ሰላማዊ ሰልፍ በ83ም በዛ ጊዜ እንዳው በጦር ጊዜም ሰላማዊ ሰልፍ አንስተዋል። ይሄ ማህበረሰቡ ለትግሉም ለጨቋኝ ስርዓትም በዛ ህይወቱም እየከፈለ ነው። ለመልካም አስተዳደርም እንትን ይታገላል። በ83 ዓመተ ምህረት ሰላማዊ ሰልፍ አንስቶ ነበር። በ93 ዓመተ ምህረት ላይ ሰላማዊ ሰልፍ አንስቶ ነበር። ይህ ምንድነው? የእኩል የሀብት ክፍፍል የለም፣ የዴሞክራሲ መብት እንደዚህ ዜጎችም የተቋደሱበት አይደለም፣ የነሱ መብትም እየጠበቀ አይደለም ብሎ ጥያቄው እስካሁን ድረስ እየቀጠለ ነው ያለ ማለት ነው። እንደዚህ የሚቀጥል አካላት ደግሞ ተቋዳሽ አይሆንም። እኔ ማስበው ይሄን ነው። ሌላው እንትን በዛ ሌላኛው what I guess is that አንደኛ በ TPLF በ83 ክፍፍል ተፈጠር ታውቃለህ። እና ስዬ አብርሃ እዛ አካባቢ ተወላጅ ነው፣ የተንቤን ተወላጅ ነው። ለዚህ በዛ አካባቢ ደግሞ የሆነ skirmish አለው፣ በመሀል ላይ የሆነ እንትን አለ እና ያ አካባቢ ተንቤን ስዬ አብርሃን ይደግፋል በሚል እሳቤ ወይም ተንቤን አረና የተቋቋመት ብሎ ቦታ ስለሆነ ተብሎ በዛው system ኡ የሚያደላ ይመስለኛል ሳየው። ገብተሃል? ግን አይደለም። የሚገርም ነገር አብዛኛው percent ከ90 በላይ ወይም የመረጠው ለህወሓት ነው ህዝቡ እኮ፣ ይሄ እኮ ነው። ለዚህ ስዬ አብርሃ ደግሞ መዛል ነገር ልክ የ competition መሀላቸው ስላለ የመጠቃቃት system የተደረገ ይመስለኛል ሳየው ማለት ነው። ይህ ነው።
ስለዚህ በግለሰቦች ደረጃ ተንተርሶ ማህበረሰቡን ወደ ጥቃት የሄደበት መስመር ነው የሚታየው ነው የምትለኝ?
ማህበረሰብ ፊልም አድርገው Yes፣ ያው ማለት እንችላለን of course። ምክንያቱም በየቀኑ መንግስት መመለስ በሚችልበት ሰዓት ሳለ፣ አቅም ሲኖረው እያለው ለምንድን ነው ታዲያ ይህ ነገር በቀላል መመለስ የማይችለው? ገብተሃል? በውቅሮም እንደዛ ነው፣ በኩሓም እንደዛ ነው፣ በአዲግራትም በሌላ አካባቢ እንደዛ ነው። በነገራችን ላይ እዛዎች እንደ sample ነው ያነሳ ነው እንጂ እዛ አካባቢ ሆን ተብሎ ወይም የሆነ ደርግ system ብቻ ነው እንኳን ባንብል፣ ግን ከዚህ ጋር ግን ሳየው ግን እኔ ሳየው ግን ከዚህ ጋር የተያያዘ ነው፣ ከፖለቲካ የተያያዘ ነው። ለዚህ ማህበረሰብ ምንድን ነው የኢኮኖሚ አፈና፣ የፖለቲካ አፈና አለብን ነው የሚለው የተንቤን ህዝብ ማለት ነው። ሌላ አካባቢ እንደዛ እንደ ተመሳሳይ እንዳለ ሆኖ ማለት ነው። ግን ጥናቱ እያሳየው ግን ይህን ነው። 44% ከማዕከላዊ ዞን percent የተንቤን ህዝብ በድህነት ወለል ይኖራል ማለት ይሄን ነው። ጥያቄ የጠየቁ ልካ ይሄን ነው። ሳይንሱን ይሄን ነው። መሬት ማህበረሰብ ጠየቁ ይሄን ነው። ከዚህ ላይ ሌላ fact አለ እንዴ? ምን ይምጣ ከዚህ በላይ ሌላ?
እሺ፣ እንግዲህ በትግራይ ክልል ውስጥ የሚገኙ የእስረኞች አያያዝስ ምን ይመስላል? በግምገማችሁ የተከታተላችሁት፣ እንዲሁም ደግሞ አሁንም ድረስ የድብቅ እስር ቤቶች አሉ ይባላል እና እንደው ይሄስ ምን ያህል እውነት ነው?
For the first time, let me speak, I was one of the prisoners፣ ከታሰሩ ሰዎች አንዱ ነበርኩ። ሁለት times፣ two times እና መቀለ ሶስት ጊዜ በሚዲያ ሰርቻለሁ ማለት ነው። በዛን ጊዜ ሌላ እሱ ሴራ አለው እንዴት የታሰርክ በነገር ያለው ያው መጽሐፍ በቅርብ ጊዜ ይወጣል ብዬ አስባለሁ። የጻፍኩ ነው በትግርኛ ቋንቋ። እሱን የግሌን ጉዳይ መናገር ብዙ እኔ አልወድም። በቃ የህዝብ ቢሆን ይሻለኛልና አውቀዋለሁ ማለት ነው እስር ቤቱ ማለት ነው። እና መጥፎ ነገር ነው ያስዋስካኝ ነው ግን ለዛ ነው በነገራችን ላይ እኔም እንደዚህ በዚህ ሰው መብት ላይ መታገል የምፈልገው። ብዙ ሰዎች እንደዚህ በመቀለ እስር ቤት ሲታፈኑ፣ በጉልበታቸው ሲሄዱ አየሁ። በቃ ሲደበደቡ፣ ደብድበው ከዛ በግቢው እስር ቤት ውስጥ ደብድበው እዛ ውስጥ በእግርና በእጅ ይዘው ወደ class ሲወረውሩን ያየሁት ጊዜ ነበር። It was very ያሳዝናኝ ነው። እነዚህ አይነት ሰዎች ሲደበደቡ አያያዛቸው ማለት ስለ በቃ የለም፣ አያያዝ የሰው መብት የለም እዛ ውስጥ። እንዳው አሁን ጥሩ ጥያቄ ያነሳልኝ፣ የኢትዮጵያ መንግስት፣ የኢትዮጵያ ጠቅላይ ሚኒስትር፣ የትግራይም ጭምር ጠቅላይ ሚኒስትር ከሆኑ ይስሩልን። አሁን ያለው ሌላ አካባቢ የታሰሩ የፖለቲካ አካላት የታፈኑ ተፈተዋል። ሌላ ክልል ማለት ነው።
ሌላ በሰብአዊ መብት ጥሰት ላይ የፈጸሙ አካላትም እየጠየቁ ይደረጉ ነው ያለው፣ ተጠይቀዋል። ትግራይ ውስጥ ግን ይህ ነገር አልተዳሰሰም፣ ይህ ነገር አልታየም። ለእሱ ለምን ነው ይህ ነገር የፌዴራል መንግስት ነገር እጅ አስገብቶ የማይሰራበት ምክንያት ይሄን ነው። ስለዚህ እኔ ባየሁት 6 ወር ከዛ በኋላ መጀመሪያ የመጨረሻ አካባቢ በ2000 እስከ 2009 አይቻለሁ ማለት ነው። እና ሰዎች ሲታፈኑ፣ ሲደበደቡ በጨለማ ቤት እዛ ውስጥ እስር ቤት ሆናላ። ይሄ እስር እኔ ማረሚያ የሚባለው ይሄ ዝም ብሎ ነው። ማረሚያ ቤት ማን ማን ሊታመር ነው፣ ሊታረም ነው። ስለዚህ ገበን ለፈጸመ ሰው መታረም ግድ ነው። ይሄ ግድ ነው። እንኳን ማንኛው ሰው የተጠረጠረ መታሰር መጠርጠር ያለው ነው። ከዛ በላይ ሌላ አለፋ ከዛ አልፈ መስራት ግን ምን አመጣው ነው? ጨለማ እኔ ቃለሁ ከዛ ረብሻ ምናምን ፈጥራችሁ ምናምን የሚባለው እዛ ውስጥ እስር ቤት ውስጥ ሆነው ከዛ ወጥተው በጨለማ መብራት የሌለበት ምን የሌለበት እዛ ውስጥ ገብቶ ምግብን በዛ እየተወረወረባቸው የሆነ ይሰጣቸዋል። እዛ ውስጥ የሚኖራሉ። እስር ቤት ውስጥ ሌላ እስር ቤት ውስጥ prison within prison ነው የሚለው።
አሁንም ድረስ አለ ይሄ ነገር።
Yes፣ 2009 አልኩ። አሁንም ይኖራል እንግዲህ ይሄ ነገር ማለት ነው። በእስር ቤት ውስጥ በመቀለ ማረሚያ ቤት በዛ ውስጥ አለ። በ prison within prison ሌላ ሌላ dark prison አለ ማለት ነው። እዛ ውስጥ አለ ማለት ነው። እዛ ተደብድቦ ምን ብሎ ምን ብሎ ማለት ነው። I am eye witness of that, I'm telling you። ስለዚህ እነዚህ ነገር የሰብአዊ መብት አያያዝ በጣም የከፋ፣ በጣም የሆነ የሚያሳፍር ነው። እኔ ውጭ ጋዜጠኛ ሆኜ ሚዲያ ስሰራ ማህበረሰብ የሚባል ደገ ውጭ ላይ የሚባለው ጉዳይ እና ውስጥ ስትገባ ታፍራለህ። ከዛ በኋላ ነው የሚባለውና ውስጡን ጓዳውን ስታይ ወይ mismatch የፕሮፓጋንዳ ነው ውጭውን የሚባል በሚዲያ ምናምን በህገ መንግስት ይከበር ይባል የጓዳውን ዜጋዎችን የታፈኑበት እየተሳቀዩ ያለው መብትን ተጥሶባቸው የነዚህ ያላስጠበቀ መንግስት የሌላኛው ህገ መንግስት ይከበር ብሎ ሲናገር ውሸት ነው። ይሄ ሆን ብሎ ፕሮፓጋንዳ የተደረገ ጉዳይ ነው እንጂ መጀመሪያ ማድረግ የነበረብን ውስጡ ማረሚያ ቤት እየተያዘበት ያለው የሰው መብት አያያዝ ይህ ነገር መጣራት አለና እነዚህ አካላት መጠየቅ አለባቸው በነገራችን ላይ ማለት ነው። የፌዴራል መንግስት የዚህ ላይ እጅ አስገብቶ ይስራ ነው እኔም ብለው ማለት ነው። ገብተሃል?
እንደው የትግራይ ተወላጆች ብቻ ናቸው እዛ ማረሚያ ቤት የሚገቡት እንደዚህ አይነት ነገር የሚደርስባቸው ወይስ ከሌላ ቦታም ታፍነው የሚመጡ አሉ? በአንተ እይታ።
ከሌላ ቦታ እኔ ከዛ region ከዛ ክልል ግዛት ውስጥ ነው። ያው ፈረንጅ ለምን ፈረንጅ ቢመጣም እዛ ውስጥ የሆነ ነገር ከጠርጠረ እዛ ውስጥ ይገባል። ያው እነዛ ስለሆነ ማለት ነው።
አዎ፣ ብዙ ሰዎች ያነሳሉ እና ከአዲስ አበባ ከሌሎች ቦታዎች እንዲሁም ደግሞ ሁሉም ኢትዮጵያ ውስጥ ያሉ ቦታዎች ላይ የታፈኑ የተወሰዱ እስካሁንም በትግራይ ማረሚያ ቤት ውስጥ ያሉ ያልተፈቱ ሰዎች አሉ የሚባል ነገር አለና ከዚህ አንጻር ነው ጥያቄውን ያነሳሁት።
Okay፣ ይህን ጉዳይ አላጠራም፣ አላውቀውም። ግን ማንኛው ሰው ግን እንደ ሰው ግን እንደ ሰው ነው የማወራው። እኔ ግን እንደ ሰው ማንኛው ሰው ኢትዮጵያ ሊሆን ይችላል። ማንኛው ሰው እንደ ሰው ግን የሰው መብት እየጣሰ ያለ ጉዳይ ነው የምናገረው። ማን ከየት ክልል ከየት ነው ቢሆን እንደ ሰው ግን እዛ መብቱ እየጠበቀ አይደለም ነው። ይህ ሲባል ደግሞ ምንድን ነው? እቺ የሰብአዊ መብት ለምሳሌ እዛ ውስጥ የ prison እዛ የማረሚያ ጽሕፈት ቤት አላ ወይ እስር ቤት ጽሕፈት ቤት አላ፣ እዛ ውስጥ ተዋናዮቹ እዛ ውስጥ ያሉ አካላት ነው መጠየቅ አለባቸው። የአንድ አካባቢ የአንድ ጽሕፈት ቤት ለክልል በሙሉ ሊያበላሽ አይችልም። እዛ ክልል ካላረመው ለምሳሌ የሰው መብት እዛ ጥሰት አለ ብለናል እንዴ? እዛ ውስጥ ደግሞ ለዛኛው ጽሕፈት ብቻ ነው የሚወክለው። በስመ ህወሓት በስመ የትግራይ መንግስት የሚነግዱ አካላት የለም። ይጠየቁ እዛ ውስጥ ያሉ አካላት በተለያየ ወረዳዎች የሰብአዊ መብት ጥሰት የፈጸሙ የጸጥታ አካላትም ለብቻቸው እነሱም ይጠየቁ። ይህን ነው የምንለው አካላት። ይህን የማይጠየቅ ከሆነ ደግሞ ለካ የ system ጉዳይ ነው ማለት ነው። System ሆኖ ብሎ ያወረደ ጉዳይ ማለት እንችላለን። ይሄ ነው ገብተሃል። ለዚህ የአንድ ካልጠየቀው አፍንጫ ሲመታ አይን ያለቅሳል የሚባለው እንደዛ ነው የሚሆነው እንግዲያውስ። ስለዚህ እነዚህ አካላት አካላቸው paralyze የሆኑበት አካላት እንትን ሰዎች አሉ። የእነዚህ አካላት እንትን እዚህ ይጠይቅልን ነው ያልን ያላለም። መንግስት የማይጠይቅ ከሆነ የማጣራ ከሆነ ደግሞ ሆን ብሎ ራስህ እንዳወረደው ነው እኛም እንውላለን። ስለዚህ እንደ system ማየት ይሄን ነው። ግን አንድ ግለሰብ አንድ የመንግስት አካል መንግስትን እዛ ያስቀመጠው ይህን ጉዳይ ሲፈጽም ለብቻው ይፈጽመዋል። Specifically ይጠየቅ ለብቻው ነው የምንለው። ያ ጉዳይ ስህተቱ ለክልሉ ሊወክል አይችልም። ለብቻው ነው የሚወክለው። ክልሉ ይሄን ነገር አይቶ ዝም ካለ ግን ለክልሉ ይወክላል እንደማለት ነው ብለን እኛ እንወስዳለን ማለት ነው። This frame ኡ ስናስተካክለው በዚህ መልክ ይሆናል ማለት ነው። እና የሰብአዊ መብት አያያዝ እስር ቤት ውስጥ ያለ አካላት ሰዎች አሁን ያልተዳሰሰ ምን ላይ መሰለህ፣ አንድ The Guardian ያወጣው፣ The Guardian በሰብአዊ መብትና I mean Media House የሚል አለ እና የ Media House ወይም Freedom House የሚል አለ። ምን ይላል? Dark zone ይለዋል። Dark zone ማለት ልክ ዲሞክራሲን የሰብአዊ መብትና የዲሞክራሲ መብት እነዚህ አካላት ሲጣሱና ተጥሶ መሆኑንም ምንም ግብረ መልስ ሳያገኙ እዛ ውስጥ ተደብቆ ሲቀሩ that is called dark zone፣ dark ጨለማ አካባቢ ወይ ጨለማ ዞን እንደሆነ ነው። ለዚህ በጣም አንድ አንድ ጽሕፈት ቤት የጸጥታ አካላትና እነዚህ prison area dark zone
እስካሁን ድረስ። የትኛው ቦታ ነው እሱ ማወቅ ይቻላል?
የትኛው ቦታ ስትል?
አሁን እኔ dark zone ወይም ደግሞ የጨለማ ቤት የሚባለው ከአንድ እስር ቤት እያለው ሌላ ተጨማሪ እስር ቤት ያለው እሱም ማረሚያ ቤቱ ምንድን ነው የሚባለው?
Yes፣ አዎ።
እስር ቤቱ።
Okay፣ እዛ ውስጥ አድ ነው ግን ምን ልበልህ፣ በቃ
እርስዎም ታስረውበት ስለነበር ስለጠቀሱልና ነው።
በልዩ እንትኑ እስር ቤት ነው የሚሉት እዛ ውስጥ ያለው። ለምሳሌ አንድ ከአንድ የሆነ ነገር እዛ ውስጥ መጋጨት አለ፣ ሌላም ውስጥ አለ። ገብቶሃል? አንድ እስረኛ ከሌላ እስረኛ ሲጋጩ
ከዛ የትኛው ቦታ ላይ ነው? ለምሳሌ መቀሌ ነው?
መቀለ ከተማ ማነው? በመቀለ ከተማ በመቀለ ማረሚያ ቤት ጽሕፈት ቤት ውስጥ ማረሚያ ቤት አለ ራሱ አንድ ይህ እስር ቤት ነዋ። በማረሚያ ቤቱ ውስጥ ደግሞ ሌላ ማረሚያ ቤት ውስጥ ለብቻቸው የሚገቡበት ነገር አለ ማለት ነው። ስለዚህ እነኛ አካላት እንደዚህ መሰለ አካላት የ dark zone ዲሞክራሲና የልማትና የሰብአዊ መብት ጥሰት ተፈጽሞባቸው ግን መፍትሄ ያላገኙና የዴሞክራሲና የትክክለኛ ህገ መንግስት ያልደረሰባቸው አካላት I call them dark zone፣ ጨለማ ቦታ ነው ይሄ ነው የምለው እኔ ማለት ነው። ለዚህ የነገ መንግስት ትኩረት ሰጥቶ ያካሄድልን ለማለት ነው እኛ
እሺ፣ በትግራይ ክልል ውስጥ አሁንም የለውጥና የመብት ጥያቄ የሚያነሱ ወጣቶች፣ አዛውንቶች እንዲሁም ደግሞ የፖለቲካ ፓርቲዎችም ሊሆን ይችላል በዛ ውስጥ የሚንቀሳቀሱ በተደጋጋሚ ስልጣን ላይ ባለው መንግስት በደል ይደርስባቸዋል ይባላልና የእናንተ ግምገማ በዚህ ጉዳይ ላይስ ምን ይመስላል?
ያው እንዳልኩ የመንግስት አካላት ስትል መንግስት ራሱ ያው the whole እስካሁን ድረስ የገለጽነው እንደዚህ ከዚህ የሚያመልጥ አይደለም። ይሄ መልስ በሰጠ እንኳን ማለት ነው። ግን ምን መሰለህ፣ ችግር ብቻ ማውራት ከማደንዘዝ ይልቅ ሌላ እንትን አይኖርም። አሁን እኛ እኔና አንተ ስናወራ ችግር ብቻ አይደለም ነው አይደለም፣ ችግር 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 በቃ ችግር ግን ምንድን ነው መንግስት ካላየው ነው፣ ካላየው ይህ ችግር አይቶት ካልሆነ ነው እያወራ ነው ያለ ነው።
አዎ፣ በኋላ ላይ እናነሳለን። በጥያቄ መልክ ነው የሚይዘዋለሁ። የመፍትሄ ሀሳቦቹን እንደናንተስ ምን ይመስላል የሚለውን አነሳለሁ። በዋነኝነት ግን ሰሞኑንም አረጋዊ በርሄ፣ አቶ አረጋዊ በርሄ፣ ዶክተር አረጋዊ በርሄ በዛ ትግራይ ክልል ውስጥ አፈና ደርሶብኛል በሚል መረጃ ሲያወጡ ነበርና እናንተም ከእርሳቸው በተጨማሪ ያያችሁት፣ የተመለከታችሁት፣ በጥናታችሁ ያረጋገጣችሁት ነገር ካለ በሚል ነው።
ዶክተር አረጋዊ። All ይህ ነገር ራሱ እንዳው ምንም ጥናት አያስፈልገውም። ራሱ ሲናገር ዶክተር አረጋዊ ታንድ እና ሌሎች እዛ ያለበት ለሚዲያ ለኢትዮጵያ ሚዲያ መግለጫ ሰጥተዋል። ስለዚህ ይሄ ይፋ ነው እነሱ የሚሉት። እኛም ከዛ አካባቢ ሰምተን ነበር፣ ከሚዲያ ከመስጠታችን በፊት ሰምተን ነበር። ግን ይሄ ኦተና በፖለቲካ ውስጥ እጅ ከፖለቲካና ከሃይማኖት ከትርፈ ከ profit ነፃ ነው ሲባል እንደ ዜጋ ነው እነሱ የምናያቸው የማን ፓርቲ ስለሆነ እኛ የፓርቲ ሳይሆን እንደ ዜጋ ስለታፈኑ ነው። በነገራችን ላይ populism ማለት እንችላለን። ይህን ጉዳይ የሚያስገባው ትግራይ ውስጥ አደገኛ የሆነ populism built የሆነ populism አለ። Populism ማለት የህዝባዊነት የሚባለው ወይም የህዝብ መንጋ የሚባለው ግን መንጋ ሌላ ጉዳይ ሌላ refer ያድርጋ በሚል ህዝባዊነት populism አለ ማለት ነው። መጀመሪያ populism የሚል ሀሳብ ልግለጽ እንዴ። Populism ማለት ራሱ የህዝብ ህዝባዊ ነው የሚባለው እዛ ውስጥ ቡድን ወይም ጭፍራ የሚሳተፉ አካላት መጀመሪያ ጊዜ የሀሳብ የናላቸው የአስተሳሰባቸው ይህ ቅየራ ይደረጋል። Humanity የላቸውም፣ አላማም የላቸውም። ስለ ሀቁን ሚስጥሩን ለማወቅ አይፈቀድላቸውም። And Clean and unclean weapon ም እንትን ናቸው፣ ይሄ ጦር ናቸው። እሱን ማለት ነገር አለው እና እነዚህ አካላት የማንንም እንትን ናቸው፣ መምቻ በትር ናቸው ማለት ነው። ዝግጁ built ናቸው። ይሄ populism ማለት ልክ በማንም ላይ ሽብር ይፈጥራል ማለት ነው። ይህ built የተደረገ ነው። የእነዚህ አካላት populism እዛ ውስጥ የሚሳተፉ አንድ ስብስብ አላማቸው ምንድን ነው? የንጹሐንን መብት፣ የዜጎችን መብት ማስጠበቅ ሳይሆን የ guilty people ገበን ወይም ገበንን ይደብቃሉ ይባላል። ገበን የሚደብቁ አካላት ናቸው። Populism የአንድ የህዝባዊነት ስብስብ፣ የአንድ ጭፍራ ማህበረሰብ ለገበን በሆነ የሆነ ነገር ዲሞክራሲ እንዳይታይ መጋረጃ ናቸው ይላሉ። ከዛ ከበስተጀርባ ያለው ጉዳይ ስጋት ውስጥ ስለሚኖር ከዚህኛው ያለ መጋረጃ በኋላ ያለው ነገር እነሱ መጋረጃ ናቸው። ስለዚህ መጋረጃ የሆኑበት ደግሞ ምንድነው? የእነሱ መብት ወይም የዜጎችን መብት ማስጠበቅ ሳይሆን ዜጎችን መብት የጣሱ አካላት እነሱ እንዳይደፈሩ የሚደረግ system ነው ይሄ populism ሲባል ማለት ነው። ይሄ አጠቃላይ እንደ ዓለም የሚታይ ጉዳይ ነው፣ በተለያዩ ጉዳይ ማለት ነው። ትግራይ ውስጥ ያለው populism ህዝባዊነት ደግሞ በጣም build ተደርጓል ማለት ነው። ስለዚህ
ህዝባዊነት ግን በ negative impact ብቻ ይፈረጃል።
Not ህዝባዊነት ሲባል፣ public populism ሲባል ልክ ለመጥፎ ስራ ሲውል ነው። በዚህ እያዘልን ማለት ነው። ለመጥፎ ስራ ሲውል ነው። ለምሳሌ ዶክተር አብይ አህመድ በአክሱም ከተማ በሄዱበት ጊዜ ምን ብሎ ነበር? አማራ ክልል ያለውን ለመጠየቅ ስንልም ህዝቡ አንሰጥም ይላል። ትግራይ ውስጥ ያለው ስንሄድም ህዝብ አንሰጥም፣ ኦሮሚያ ስንሄድ ህዝብ አንሰጥም፣ የእኛ አንሰጥም እያለ ነው። ምን ማለት ነው? Populism ነው ማለት ነው። Yes፣ ገብታ populism ነው። ለዚህ populism የእኛ አንሰጥም ማለት ነው። እዛ አካባቢ ያለው አስተዳደር populism create አድርጓል ማለት ነው። ከ populism በስተጀርባ የሆነ ነገር ጉዳይ አለ ማለት ነው። ስለዚህ ለምን እንደማይሰጠው populism another ይሄ ምንድነው እንዳልኩ መጋረጃ ነው ለሰዎችን እንዳይጠቁ እነዚህ የተደረገ system የዜጎች ሳይሆን የግለሰቦች መራመጃ መንገድ እንደሆነ ነው። ስለዚህ ይህን ብዬ ያሉ ቅድም እንዳልኩ ነገር ለምሳሌ ይሄ ፕሮግራም የወራ የላ እዛ አካባቢ ያለው የበሰለ በ populism የጭፍራ ወይም የአንድ ቡድን ተከላካይ built የተደረገ system ይሄ ፕሮግራም ስናወራ የመልካም አስተዳደር ችግር አለ ምናምን ስናወራ ይሄ አይወደውም። የታባቱ ከየት ነው፣ የት አካባቢ ነው ምናምን ብሎ የጣላሉ ማለት ነው። ገብቷል። ምክንያቱም እንትን መጋረጃ ነው። እነሱ ግን እየተደረገ ያለው እዛ ውስጥ ክልል ውስጥ የተፈጠረው ነገር ግን አያውቁም። አንዳንድ የጤና ባለሙያዎች ምን ያለ መሰለህ፣ በአንዳንድ ምግብ ቤት ውስጥ ደጅ ላይ በግ ይታሰራል፣ ውስጥ ግን አሳማ ይታረዳል። እና የሚገባ ሰው በጉን አይቶ ደጁ ላይ በሩ ላይ ስላየው ውስጥ የሚበላ ስጋም አሳማ ነው ማነው በግ ነው ብሎ ስለሚበላ ማለት ነው። ምክንያቱም በር ላይ እንትን አይተዋል፣ በግ እየታሰረ አይተዋል ማለት ነው። እነዚህ populist የሆኑ ሰዎች ወይም ጽንፈኞች አካላት፣ ጽንፈኞች እናያቸው። እነዚህ populism የሚባል በዛኛው ይተርጎምልኝ እና እነዚህ አካላት እዛ የቆሙበት አካላት ውስጥ አሳማ እየታረደ እንደሆነ አያውቅም። በጉን ነው የሚያዩት። ችግራቸው ይሄን ነው፣ እንዲያውቁም አይደረግም። ስለዚህ populism የብሉዝ ለዛኛው ባለቤቱ populism መሪ የሆነ አካላትም ባለቤትና ለማንም ሰው የተዘጋጀ በትር ናቸው። ስለዚህ አሁን በ populism survive እያደረገ ያለው system ሌላ ጊዜ በዛኛው በ populism እንደሚጠፋ አያውቅም። በየትኛው ዓለም ካየኸው populism የማንንም ሰው በትር ነው፣ ዝግጁ በትር ነው። መልሰህ በዛ መምታት ትችላለህ። የሚመታው መቼ እንደሆነ ታውቃለህ? ውስጡ እየታረደ ያለው አሳማ መሆኑ ካወቀ በኋላ populism ሆነ ሰው ለአሳማ አራጁ እንደገና ይመታዋል። ሁለት እንትን ያለው፣ ሁለት ስለት እንትን ያለው። ለዚህ በዛኛው ለውጭ አካል ይመታል። ሌላ ጊዜ ካወቀ በኋላ ግን ለውስጥኛው ያለው የእሱ አስተባባሪ በዛኛው ስለት ወይም ጫፉ ላይ ይመታዋል ማለት ነው። ስለዚህ አላወቅም እንጂ የ populism የነገ የራሳቸው የሚገድላቸው ጉዳይ ነው። ስለዚህ populism መፈጠር ደግሞ ምንድን ነው? ዴሞክራሲ ያፍናል፣ የሰው መብት ያፍናል፣ ሀቁ እንዳይወጣ ይከላከላል። ስለዚህ በዛ ላይ እነ አረጋዊ በርሄ ያጋጠማቸው ጉዳይ በሚዲያ ሲተላለፍ ነበር አሉ፣ በክልል live ሲተላለፍ ነበር። ምን ማለት ነው? የአንድ terrorism የ populism ጉዳይ ነው ማለት ነው። Clean unclean weapon ያልኩ ነገር ምንድን ነው? ይሄ clean weapon የሚባለው ይሄ እንትን ነው፣ እንትን ብቻ ሰው ብቻ የሚያጠቃ፣ ሰው ብቻ weapon clean በ populism ውስጥ ሰው ብቻ የሚያጠቃ ግን ንብረትም የሚያጠቃ ገብቶሃል። ሰው ብቻ የሚያጠቃ ማለት ለምሳሌ እነ አረጋዊ በርሄ ያጠቃ የነበረ አንድ populism በድንጋይ እየወረወረ እየወረወረ ግን እዛው የነበረ በዛው የተፈጸመ ግን unclean weapon ይባላል። የ populism መሳሪያ ነው አንድ ማለት ነው። ፖሊሶችም ተደብድበዋል።
እነሱን ለማዳን፣ ዶክተር አረጋዊ በርሄ ለማዳን ፖሊስን ተደብድበዋል። ይሄ ምንድን ነው? የተዘጋጀ እንደሆነ፣ populism እንደሆነ ያሳያል፣ የፖለቲካ እንደሆነ ማለት ነው።
እንደው ኦተና ዓለም አቀፍ በስዊዘርላንድ ጄኔቫ መቀመጫውን ያድርግ እንጂ ኢትዮጵያ ውስጥም ትግራይ ክልል ብቻ አይደለም እና ሌሎች ቦታዎች ላይ ይሰራል። እንግዲህ በሀገር አቀፍ ደረጃ በሰብአዊ መብት ሲፈጽሙ የነበሩ ትግራይ ክልል ውስጥ ተቀምጠው እስከ አለመያዝ ደርሰዋል። እናንተ እንደው በግምገማችሁ በቀጣይም ደግሞ እነዚህ ሰብአዊ መብት ጥሰት ያደረሱ ሰዎች ምንድን ነው መደረግ መቻል ያለባቸው? ህጉስ በምን ያህል ልክ መራመድ መቻል አለበት ብላችሁ ታስባላችሁ?
Disappearance when the populism disappears፣ populism ሲጠፋ ነው ያን የሚሆነው። ቅድም የነገርኩህ ነገር አሁን sorry ደጅ ላይ የሚጮህ populism እስካለ ድረስ እነዚህ አካላት ናቸው፣ ሌላ አካላት ናቸው። በነገራችን ላይ እኔ በኢህአዴግ ራሱ እዛው አስተዳደር ውስጥ የነበረ አንድ አካባቢ ብቻ አይደለም መጠየቅ ያለባቸው፣ እዛ አካባቢ የቆዩ አካል ሁሉ መጠየቅ አለባቸው ነው ባይ ነኝ ማለት ነው። እነዚህ አካላት ደግሞ ህግን ስለያዘው እዛ ውስጥ ያለው ተደብቆ ነው ወይ እንዴት ሆነ እኛ ፋይሉ እኛ ጋር እጃችን እስካልደረሰ ድረስ የሚመለከት አካል ስለያዘው እሱ ቢጨርሰው ደስ ይለኛል። ግን የዘኛው
እንደ ሰብአዊ መብት ተሟጋች፣ ሰብአዊ መብት ላይ እንደሚሰራ ድርጅትም ጭምር ነው የጠየቅኩት።
አዎ፣ ለምሳሌ እውነት ከሆነ የነገር የተባለ ነገር እውነት ከሆነ
እርስዎም በጥናቶ እንዳረጋገጡልኝ እዛም ተጨማሪ ከእስር ቤት እስር ቤት
Indeed, yes, we can talk this፣ ይሄ ማውራት ይችላል። ስለዚህ እንዳው ባለፈው ጊዜ የተባለው ያለን እንደዚህ ነበር እንደዚህ በላላ። አሁን ግን ባለፈው ጊዜ እንደዚህ ሰብአዊ መብት ጥሰት ፈጽሟል የተባለ አካል ይጠየቀዋል አይደለም እንዴ? አይ አልነበርም አልሆነም ምናምን ይከራከራል። አሁንስ እየተፈጸመ ያለውስ ማንም የሚጠየቀው? የኢፌዴሪ የኢትዮጵያ መንግስት ትክክለኛ ከሆነ በፍትሃዊ አይን ሲጠየቅ፣ በፍትሃዊ አይን ከሆነ የሚባለው ነገር አሁን investigate ያድርግልን። ትግራይ ውስጥ እጅ አስገብቶ መጠየቅ አለባቸው፣ በህግ መጠየቅ አለባቸው ባይ ነን እኛ ማለት ነው። ስለዚህ እዛ ከአሁን በፊት የፈጸሙ ይሆንም አሁን የፈጸሙ አካላት ትግራይ ብቻ not all በኢትዮጵያ ውስጥ ባለው አሁን ሰዓት በኢትዮጵያ በየትኛው ሰብአዊ መብት የጣሱ አካላት ይጠየቅልን ነው እኛ የምንለው። ግን ጥናት ላይ ያገኘው ነው፣ እኛ መረጃ አለን። በትግራይ ውስጥ ሰብአዊ መብት ጥሰት፣ አፈና፣ በእስር ቤት ውስጥ አፈና እንዳለ መረጃ አለን። አንድ ምስክር እኔ ነኝ። ስለዚህ ይህን ያተሳሰርም በፖለቲካ እንትን ያለበት ስለሆነ ግን ሀቁን ውሸቱን ስደጋግ ሀቅ ይመስላል በሚል ነገር እሱ ሌላ ጉዳይ ሆኖ anyway ይሄ የሰው መብት የጣሰ ሲሆን የዲሞክራሲ መብት የጣሰ ነው። ማንም ሲጥስ እንዳልኩ ለዛ እኮ ነው መንግስት ሌላኛው የብቻው የሚቀዳበት ወንዝ ካለው፣ የህገ መንግስት ወንዝ ካለው እሱ ሲነካ ነው የሚጮኸው። ስለዚህ የህዝብ ወንዝ ህገ መንግስት common ያርገኛ ግን እሱ ሲጣስ የማይጮህ ከሆነ ግን አሁን ደግሞ ወይ ሌላ system ያስፈልጋል ማለት ነው፣ ወይ ደግሞ የሆነ ችግር አለ ማለት ነው። ስለዚህ ይህ ጥያቄ የማንም ኢትዮጵያዊ ጥያቄ እንደሆነ ነው።
እሺ፣ አመሰግናለሁ። ተመልካቾቻችን፣ ከአማራ ሳተላይት ሬዲዮና ቴሌቪዥን ሲተላለፍላችሁ የነበረው ዝግጅታችን ይህን ይመስል ነበር። ከአቶ ተክለ ሃይማኖት ገብረ አይዘጊ ጋር ቆይታ አድርገናል። አቶ ተክለ ሃይማኖት የኦተና ኮሚኒኬሽን ዳይሬክተር ናቸው። ኦተና የዓለም አቀፍ ተጋሩ ጥምረት ለአዎንታዊ ተግባር ማለት ነው። እንግዲህ በሰብአዊ መብት ጥሰት ጉዳዮች፣ ትምህርት፣ ጤና፣ ቴክኖሎጂ እና ጥናት ላይ ምርምር ላይ ይሰራሉ። በቀጣይነትም እንግዲህ የተለያዩ ጉዳዮች ሲኖሩ እኛም ስቱዲዮ እየጋበዝነዎት እንደዚሁ እናወራለን። ስላደረሱን መረጃ፣ ስላለው ሰብአዊ መብት ጥሰት ለተመልካቾቻችንም ስላበሩ እናመሰግናለን።
እኔም አመሰግናለሁኝ። ያው ይህ ነገር የሁላችን ሚና ነው። ኢትዮጵያ እንደ ኢትዮጵያ ለመቀጠል የማንኛው ዜጋ ነው። መንግስት ብቻው ስራ መስራት አይችልም። ሁላችን ኃላፊነት አለብን። ለዚህ እኛ እዚህ ላይ የደረስነው ዛሬ እዚህ የተገኘበት ምክንያት ምንድን ነው? ማንኛው አካባቢ በየቦታው ህገ መንግስት ሲጣስ መንግስት ማሳወቅ እንዳለብን ነው እያሳወቅን ያለ ነው። ስለዚህ ይሄ መፍትሄ የሚሆነው ይሄን ነው። ስለዚህ እኛ መንግስት ያገዘን መንግስት ማገዝ አለብን በሚል እሳቤ ነው። ህዝብም ህዝብ ማገዝ እንዳለብን እሳቤ ስለሆነ መፍትሄው የሚያበጅ ምክንያት መፍትሄ መቀመጥ እንዳለበት ብሎ ነው። እና እኔም ለአስራት ቴሌቪዥን ይሄ ነገር ማመስገን ፈልጋለሁኝ። በኢትዮጵያ ህዝብ ስምና በኦትና ስም ማመስገን ፈልጋለሁኝ። ይህ ነገር ይቀጥልበት። በሌላ ሚዲያዎችም እንደዚህ ነገር ህገ መንግስቱን ባልጣሰ መልኩ በትክክለኛ መንግስት መንገድ ትግላችን እንቀጥላለን። ይሄ መንግስት ደግሞ ይፈልገዋል ብዬ ተስፋ አድርጋለሁ። ለመንግስት ሳይሆን ለህዝብም ይፈልገዋል። ህዝብ መሰረት ያደርገው ነው። እኛ ኦትና ደግሞ ይሄን ነው። ስለዚህ እናመሰግናለን ለማለት ነው።
እሺ፣ አመሰግናለሁ። ተመልካቾቻችን፣ ከአስራት ቴሌቪዥን ሲተላለፍላችሁ የነበረው ወቅታዊ ዝግጅታችን ይመስል ነበር። ስለከታተላችሁን ከልብ እናመሰግናለን። ከአስራት ሌሎች ቀሪ ዝግጅቶቻችን ጋር መልካም ቆይታ ተመኝተናል። በያላችሁበት ሰላም ሁኑ።